ኖርጌ በአማርኛ ነጻነት ነኝ። 11/03/22 አርብ የሰሞኑ ወሬ ወይም የዛሬው ወሬ ሰብስቤ እንደማቀርብላችሁ ዛሬ ማወራላችሁ ስለ ኑሮ መወደድ ነው። የዚህ ሰሞን ስላለው ከጦርነቱ ጋር ተያይዞ ስላለ የኑሮ መወደድ፣ ስለ ነዳጅ መወደድ፣ ስለ asylum፣ ከዩክሬን ወደ በጣም ብዙ የሚጠበቁ ስደተኞች አሉ። ኖርዌይ ኑልን ብላለች። Almost እየሄዱ እያመጡ ነው። ስለ እነሱ አድሎት፣ ለእኛ እንደዛ አልተደረገም፣ ለእነዚህ ደግሞ የተለየ ነገር እየተደረገ ነው ያለው። ስለሱ ወሬ አለኝ። ስለ ጦርነቱና ደግሞ ከዛ ጋር ስላሉ ዝግጅቶች ምን ምን መዘጋጀት እንዳለብን ስለሱ ሰብሰብ አድርጌ አወራላችኋለሁ። በተረፈ መጨረሻ ላይ ከልጆች ጋር በተያያዘ summer እየተጠጋ ነው። የ summer ብዙ አይነት activity ዎች አሉ ለልጆች የሚሆኑ የነፃ activity ዎች። እዛ ላይ እንዴት ልጆቻችሁን እንደምታስመዘግቡ ስለሱ ጥሩና ጥሩ ነገር እናገራለሁ ብያለሁኝ። ስለዚህ የሚጠቅማችሁ ካለ እያስተላልፋችሁ እዩት፣ ወይ ደግሞ እያሳለፋችሁ እዩት። ከኑሮ መወደድ እዚህ ጋር ያልጠቀስኩት ስለ ኤሌክትሪክ፣ ስለ መብራት መወደድ ነው። ስለሱም ነው፣ ስለሱ አወራለሁ ማለት ነው። Okay፣ አረሳውም እንደዚህ ካደረኩት። Okay, yes፣ እንዳልኳችሁ እኔ በየሳምንቱ ውስጥ የሚፈጠሩትን ነገሮች ከጋዜጣ ላይ፣ ከቲቪ ከዛ እየሰበሰብኩኝ ነው የማመጣቸው። አንዳንድ ቦታ ላይ ብቻ የራሴን ሀሳብ እናገራለሁኝ። ልጆችና ቤተሰብ በተመለከተ ነገር ወሬ ሲኖር የራሴን ነገሮች እናገራለሁኝ። ምክንያቱም እዛ ላይ ሙያም ስለሆነ። በተረፈ ይሄ ያነበብኩትን ነው ማካፍላችሁ። ከኑሮ መወደድ እንጀምር። ሁላችሁም ልብ ብላችኋል። ሱቅ ውስጥ ያሉ ነገሮች በጣም እየተወደዱ ነው። በተለይ ደግሞ እንደዚሁም January እና February የታወቀ ነው በኑሮ መወደድ። አሁን ግን በጦርነቱ ምክንያት የ normal የምንጠቀማቸው፣ ሌት የምንጠቀማቸው እቃዎች ወይ ደግሞ ቁሳቁስ፣ የእነሱ እቃዎች በጣም እየተወደዱ ነው። የኮሮናውም ተጨምሮ፣ ኮሮናው ያመጣው ውጣ ውረድ፣ እንደገና ደግሞ የጦርነቱ ተጨምሮ በጣም እየተወደደ ማለት ነው። እና በተለይ አነስተኛ ገቢ ላላቸው ሰዎች በደንብ feel የሚያደርጉት ነገር ነው፣ የሚታወቃቸው ነገር ነው። እና መንግስት አሁንም እየተነጋገረ ነው በምን መልኩ ግብርን መቀነስ እንደሚችል። ምክንያቱም የኖርዌይ የምግብ ዋጋ አይደለም ውድ፣ Export import ተደርጎ ነው፣ ከሌላ ሀገር ነው የሚመጣው። እዚህ ሲመጣ ግን መንግስት ደግሞ ላዩ ላይ የሚጭንበት ግብር አለ። የምግብ፣ የነዳጅ፣ የመጠጥ እነዛ ግብሮች አሉ። እነሱን መቀነስ አለብን እያሉ እየተነጋገሩ ነው። ምን ያህል ለውጥ ያምጡ አያምጡ አናቅም። ለማንኛውም ሁሉም feel የሚያደርገው ነው። ከዚህ ጋር ተያይዞ፣ በተለይ ከጦርነቱ ጋር ተያይዞ የነዳጅ ዋጋ በቀደም ዕለት እያወጣላችሁ ነበረ። ከዚህ በፊት እኔ አስታውሳለሁኝ በ8 ክሮነር፣ በ10 ክሮነር ስንሞላና 10 ክሮነር ውድ ነው ሲባል ትዝ ይለኛል። ቀስ ቀስ እያለ 15፣ ቅርብ ቀን ደግሞ ከ2 ሳምንት በፊት 20 ክሮነር ነበር ቤንዚንም ዲዝልም ለመግዛት። አሁን ግን የሰሞኑ ከጦርነቱ ጋር ተያይዞ ወደ እስከ 27 ክሮነር እየደረሰ ነው። ዲዝል በተለይ ወደ 27 ክሮነር፣ ቤንዚን ደግሞ እስከ 24 እስከ 25 ክሮነር እየሆነ ነው። በጣም ውድ ነው። እንዳልኳችሁ ይሄ ቀጥታ ከጦርነቱ ጋር ይያያዛል። ራሻ ነዳጅ መሸጥ ካቆመች የነዳጅ አቅርቦት ይቀንሳል። ስለዚህ ነዳጅ ይወደዳል። ግን ከዚህ ጎን ለጎን ምንድን ነው፣ ኖርዌይ ደግሞ ከዚህ በፊት ካተረፈችው ምናልባት ስድስት እጥፍ ኖርዌይ ልታተርፍ ትችላለች። በዚህ በኩል እንጠቀማለን እንደ አገር፣ ይሄ ሀገራችን ትጠቀማለች ካልን እንደ ግለሰብ ግን በጣም ይወደድብናል። አሁንም ወደ 60% የዚህ ነገር 60% መንግስት የሚጭነው ግብር ነው እንጂ የነዳጅ ዋጋ ጨምሯል፣ መጨመር ጨምሯል፣ ወደ 30% ምናምን ጨምሯል። ግን መንግስት የሚጨምረው የቀረው 60%ቱ ለመንግስት ለእኛ ተመልሶ የሚገባ ነው፣ ለመንግስት ነው የሚገባው። መንግስት ደግሞ ሌላ ነገር እንዲጠቀምበት። የነዳጅ ማደያዎቹ ባለቤቶች ወደ 10% ነው የሚያገኙት ከዛ ውስጥ፣ ከዛ በላይ አያገኙም። ስለዚህ እነሱ አይደለም regulate የሚያደርጉት፣ የዓለም ፖለቲካ ነው regulate የሚያደርገው። አሁን የሚሉት ነገር ምንድን ነው? Expert ኦቹ እንደሚሉት ምንድን ነው? ምናልባት የነዳጅ ዋጋ እስከ summer ድረስ እስከ 40 ክሮነር ሊሆን ይችላል እያሉ ነው። ስለዚህ ዞሮ ዞሮ የሚጎዳው እኛ የዲዝል እና የቤንዚን መኪና ተጠቃሚዎችን ነው የሚጎዳው። ብዙዎቻችን እንደሚታወቀው ኤሌክትሪክ መኪና ለመግዛት ውድ ሊሆን ይችላል። አለኝ ኤሌክትሪክ መኪና፣ ግን የዲዝል መኪና ደግሞ የግድ ደግሞ ያስፈልገናል፣ ቤተሰብ በተለይ ያለን እና ሩቅ ቦታ የምንነዳ ከሆነ። ስለዚህ እኛን ነው የሚጎዳው። ፖለቲከኞቹ አሁንም እያወሩ ነው፣ በወሬ ደረጃ ነው ያለው። ደግነቱ አሁን ያሉት ፖለቲከኞች ደህና ናቸው በፊት ከነበሩት። ስለዚህ ምን ማድረግ እንደሚችሉ እየተነጋገሩ ማለት ነው። የነዳጁን ዋጋ ለማስተካከል 40 ክሮነር ደረሰ ማለት almost ታክሲ ማዘዝ ይሻላል መኪና ከማንቀሳቀስ፣ በኤሌክትሪክ ስለሚነዳ። ኤሌክትሪክ ደግሞ መኪና መግዛት አቅሙ ያላችሁ ደግሞ ኤሌክትሪክ መኪና ነው የሚሻለው እውነቱን ለመናገር። ግን ደግሞ በዚህኛው side ደግሞ ኤሌክትሪኩም እየተወደደ ነው ያለው። Okay፣ ከዚህ ጋር አያይዤ ወደ መብራት የኤሌክትሪክ ዋጋ መወደድ፣ እሱም ከዚህ በፊት ያለው ቪዲዮ ላይ እንደነገርኳችሁ የኤሌክትሪክ መወደድ ምክንያት ምንድን ነው? አሁን ኖርዌይ ከአውሮፓ ያለው የኤሌክትሪክ ኔትወርክ ጋር ተያይዛለች። ያ ማለት ምንድን ነው? ሁሉም ሀገር ውድ ወደሆነበት ቦታ ነው የሚሸጡት። ለምሳሌ ጀርመን ውድ ከሆነ ኤሌክትሪክ ወደዛ ይሸጣል ማለት ነው ኖርዌይ። ሌላ ቦታ ርካሽ ከሆነ ከዛ ትገዛለች። እና ስለተሳሰሩ አሁን የኖርዌይ market፣ የኖርዌይ የዝናብ ብዛት ወይ ደግሞ የውሃ ብዛትና ማነስ ሳይሆን የሚወስነን የአውሮፓ ያለው ሁኔታ፣ የ market ኡ የዛ የገበያ ሁኔታ ነው የሚወስነው ማለት ነው። ስለዚህ extremely ውድ ሆኖ ነበር መብራት። ስለዚህ መንግስት ከ January ወይም ደግሞ December ጀምሮ ያደረገው ነገር ምንድን ነው? የተወሰነውን ነገር ለመቻል ወስነዋል ማለት ነው። ምንድን ነው ያደረጉት? አሁን ሁላችሁም ታውቁታላችሁ፣ የኤሌክትሪክ ዋጋ በሚገርም በሚገርም ሁኔታ ነው የተወደደው። በተለይ ቤት ያለው ሰው ያውቀዋል። ምንድነው መንግስት ያደረገው? የተወሰነውን part ከተወሰነ በላይ መንግስት እንዲሸፍን ወስነዋል። ምንድነው የሚሉት? ከ70 kilowatt hour ነው የሚሉት። እኔ አይገባኝም ይሄ አቆጣጠር። ከዛ በላይ የሆነውን ዋጋ መንግስት እንዲሸፍነው ነው። ለማንኛውም ከተወሰነ ዋጋ በላይ መንግስት ይሸፍነዋል። ትላንትና የወሰኑት ምንድን ነው? ይሄ ውሳኔ ክረምት ላይ ብቻ ሳይሆን እስከሚቀጥለው አመት ድረስ፣ ከ2023 ድረስ ይሄ ውሳኔ ተወስኗል። መሀል ላይ የመብራት ዋጋ ከጨመረ መንግስት ከዛ በላይ ያለውን ይከፍለዋል ማለት ነው። ምንድነው የሚያደርጉት? አንድ በሁለት መልኩ የሚያደርጉት፣ አንድ በኪራይ ለሚኖሩ ሰዎች፣ በ Husbanken ወይ ደግሞ በ kommune ለሚኖሩ ሰዎች የተወሰነው እንትኑ መጨመር ነው፣ የሚከፈላቸውን የ bostøtte እሱን መጨመር ነው። ሌሎቹን ደግሞ ራሱ ከኤሌክትሪክ ዋጋው ከሚመጣልን ደረሰኝ ላይ የተወሰነውን ከፍሎ የቀረውን እኛ ጋር እንዲደርስ ማድረግ ነው። እሱ ነው ማራዘማቸው በጣም ቆንጆ ነው። Summer ላይ በእርግጠኝነት የኤሌክትሪክ ዋጋ አይጨምርም፣ ክረምት ላይ የሚጨምረው። ግን ይህንን ውሳኔ እስከሚቀጥለው ዓመት አንድ ዓመት አራዝሞታል። በጣም ጥሩ ነው። Okay፣ ጦርነት፣ ከጦርነቱ ጋር ተያይዘው የመጀመሪያ ምንድን ነው? የ asylum ወይ ደግሞ የስደተኞች አድሎት ነው። ምንድን ነው? ባለፈውም ትንሽ ለመጥቀስ ሞክሬያለሁኝ። ከዚህ በፊት ታይቶ በማይታወቅ ሁኔታ ኖርዌይ ግንባር ቀደም ሆና ከዩክሬን የሚመጡትን ስደተኞች እንቀበላለን ብላለች። ገና ከዩክሬን ሳይወጡ፣ ገና መሰደድ እንኳን ሳይጀምሩ ኖርዌይ ግንባር ቀደም ሀገር ሆና "You are welcomed" ብላለች። ከዛ ሳይነሱ ገና የመኖሪያ ፈቃድ ተሰጥቷቸዋል፣ የስራ ፈቃድ ተሰጥቷቸዋል፣ ሁሉ ነገር ተሰጥቷቸዋል። እና አሁን ብዙዎቻችን ላይ እያስነሳ ያለው ጥያቄ ለእኛ ብቻ ነው ወይ? ከዩክሬን፣ ከሲሪያ፣ ከኢትዮጵያ፣ ከሶማሊያ ወይ ከሌሎች ሀገሮች ለሚመጡት ሰዎች ምን አይነት ነገር ነበር የተደረገው? አሁን ደግሞ ለእነዚህ ሰዎች ደግሞ ለምንድነው በተለየ መልኩ አድሎት የሚደረገው የሚል ጥያቄ የተነሳ ነው። ፖለቲከኞች እያወሩ ነው፣ ጋዜጠኞቹ እያወሩ ነው። ዛሬ ማታ እንደውም የሰላማዊ ሰልፍ አለ። ይህን ተቃውሞ እስካሁን ግልጽ የሆነ መልስ አልሰጡም። አንዱ ጥርጣሬ ምንድን ነው? Of course ዩክሬኖች ክርስቲያኖች ናቸው፣ ቅርብ ናቸው ያሉት፣ ከኖርዌጂያኖች ጋር ይመሳሰላሉ፣ ምናልባት ብዙ ወጪ ላያስወጡ ይችላሉ፣ ምናልባት ደግሞ ተመልሰውም ሊሄዱ ይችላሉ በሚል ይሄ ነገር ብዙ ቅሬታ አስነስቷል፣ ራሴን ጨምሮ። እስቲ ፖለቲከኞቹ የሚሉት እናያለን። ግን አድሎቱ በጣም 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 ግልጽ ሆኗል እና የስደተኛው ማህበረሰብ ትንሽ ያስከፋ ያስከፋ ሆኗል። እንግዲህ እናንተም ልብ ብላችሁታል ማለት ነው። ስለዚህ ተወርቷል። ስለዚህ እሱ እንግዲህ የዚህን ሰሞን ክርክር ነው። በእርግጥ ለውጥ አያመጡም። ዞሮ ዞሮ ያው እንደሚታወቀው የራሳቸውን የቅርባቸውን ሰው ነው ማገዝም የሚፈልጉት። ትናንትና 1500 ሚሊያርድ እናግዝ እያሉ እየተነጋገሩ ነበር ዩክሬንን። ይሄ የዓለም ፖለቲካ ነው፣ የሚያሳዝን ነው በራሴ። ከዛው ጋር ተያይዞ ምንድን ነው? ከጦርነቱ ጋር ተያይዞ ያለ ዝግጅት ነው። ምንም panic ማድረግ አያስፈልገንም ነው የሚሉት። ግን ቤታችን መዘጋጀት ቢያስፈልገን፣ ምናልባት አንዳንድ ነገር እንኳን ቢያስፈልገን ምንድን ነው በግልጽ ባጭሩ የሚሉት ምንድን ነው? አንዳንድ ሰው ምናልባት okay ውሃ ይጠፋ ይሆን፣ መብራት ይጠፋ ይሆን ምናምን የሚሉት ነገር አለ። ምንድን ነው መንግስት የሚለው? ለ3 ቀን ያህል የሆነ እንኳን ጦርነት እንኳን ቢመጣ በቤታችን ውስጥ ለ3 ቀን ያህል መቋቋሚያ የሚሆንን ነገር እናስቀምጥ ነው። ውሃን ጨምሮ፣ ምናልባት ደረቅ ምግቦችን ጨምሮ፣ medicine፣ አንዳንድ የሚያስፈልጉ medicine ኦች፣ እነዛ እነዛ ነገሮች እናስቀምጥ ነው የሚሉት። ለጊዜው የሚያስፈልገን ነገር የለም። መንግስት ራሱ ዝግጁ ነው፣ እንደዚህ ከሆነ ያሳውቀናል። ግን ምናልባት እንኳን እኔ ራሴ ለራሴ ለቤተሰቤ ልዘጋጅ ካልን ለ3 ቀን የሚያስፈልገንን ያህል እንዘጋጅ ነው የሚባለው። ለ3 ቀን ያለ መብራት ብንቋቋም፣ ለ3 ቀን ያለ ምግብ ብንቋቋም፣ ሱቆች ቢዘጉ ምን ማድረግ እንችላለን የሚለውን ለ3 ቀን ያህል እንዘጋጅ ነው የሚለው። የተለያዩ list ኦች አሉ ኢንተርኔት ላይ ገብታችሁ ብታዩ። ስለዚህ ይሄ በጣም አስፈላጊ ከሆነ ደጋግሜ አወራላችኋለሁኝ እና ከነ list ኡ አወጣዋለሁኝ። አንዳንድ list ኦች ሰዎች share እያደረጉ ነው።
በተረፈ summer እየመጣ ነው። የተለያዩ activity ዎች በየ kommune ው አሉ፣ በየ bydel ኡ አሉ፣ በየከተማው አሉ። ለልጆች የሆኑ ነፃ activity ዎች አሉ። ምናልባት በኑሮ መወደድ ምክንያት ምናልባት ሁላችንም ለመዝናናት ላንችል ይሆናል፣ vacation ላንሄድ እንችል ይሆናል። ስለዚህ በጣም ነፃ የሆኑ እና ጥሩ የሆኑ activity ዎች አሉ መንግስት የሚያዘጋጃቸው። ልጆቻችሁን እዛ ላይ አስመዝግቧቸው። የምታስመዝግቧቸው አሁን ነው። May፣ June፣ July ከደረሰ በኋላ late ነው። ስለዚህ ከአሁኑ አስመዝግቧቸው። አሁን ለምሳሌ ለልጆች ሁዶይ የሚባለው ኖርዌይ አሪፍ ከሚባሉት island አሪፉ ነው ደሴት፣ እዛ አስመዝግቧቸዋለሁ። ሁሉም ነገር cover የተደረገ ነው። ከኛ ከወላጆች የሚጠበቀው ልጆቻችንን ማስመዝገብ ብቻ ነው። ስለዚህ እሱን አድርጉ። ሰሞኑን ግርግሮች አሉ። መሀል መሀል ላይ በ text ም አወጣላችኋለሁ። ጥያቄ ካላችሁ ላኩልኝ። አዳዲስ ነገርና ትልቅ ነገር ከወጣ ደግሞ መሀል ላይ ገብቼ አንዳንድ ቪዲዮዎች እሰራለሁ። መልካም weekend ይሁንላችሁ። አመሰግናለሁ።